ዛሬ የአዲስ አበባ ሕዝብ በጣሊያን ግፍ የተገደለበት ወይም ደግሞ ከ30 ሺህ በላይ ሰዎች የተገደሉበት ቀን ነውና።
በቃውን አስጎበኞታል።
ደረጃ እሺ፣ አክሊል ተሳስቷል። ምን ይሁን? ይጥፋ? አክሊል ለ15 ቀን አርፍ ያለው የሚል ቃል ካፉ ስሰማ እግዚአብሔር ምስክሬ ነው፣ አልቅሻለሁ።
አትከፋፍሉት። በዘር ተከፋፈለ። ያ ሳይበቃ ደግሞ በሌላም ነገር ተከፋፈለ፣ በፖለቲካው ተከፋፈለ። ይሄ ደግሞ ሳይበቃ ደግሞ በቲክቶኩም ደግሞ አትከፋፍሉት።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምንስ ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ኦርቶዶክሳውያን ዛሬ ዕለተ ቀኑ የካቲት 12 ነው። ሁላችሁም እንደምታውቁት በዚህ ዕለት ቀን በዚህ ታላቅ ቀን የመታሰቢያ በዓል ከመሆኑ የተነሳ ቅድስት ቤተክርስቲያንም ጭምር የምትዘክረውና የምታስበው መሆኑ ይታወቃል። ወደ 30 ሺህ የሚጠጉ ጀግኖች አርበኞች የተሰውበት ለሀገራቸው ሲሉ ይህን ዋጋ ከፍለው ያቆዩን ጀግኖች አርበኞች የካቲት 12 ቀን የሚታሰቡበት ቀን መሆኑን ሁላችንም እናውቃለን። በተለይ በአዲስ አበባ 6 ኪሎ ላይ ቅድስት ቤተክርስቲያንም ጭምር በደንብ አድርጋ የምትዘክረው ነው። እንግዲህ ይህ እንዴት ታስቦ ዋለ የሚለውን በትንሹ የምናይ ይሆናል። በሌላ በኩል ወንድማችን አክሊል ጋር ተያይዞ የተነሱ ሰፊ ሀሳቦች እንደነበሩ ሁላችሁም ታውቃላችሁ። ነገር ግን እሱ ማንም ሰው እንደሚሳሳተው ስህተቱን አርሞ አስተካክሎ ሳለ ግን በጣም እየተገፋ እንደሆኑ የሚያሳዩ ቪዲዮዎች ብዙ ቪዲዮዎች እየተሰሩ ነው። በቻለን መጠን ከወገንተኝነት ከሰውን ከመከተል ወጥተን ክርስቶስን ተከትለን ትክክለኛ የሆነውን የቤተ ክርስቲያን አስተምህሮ በደንብ እናድምጥ የሚል ሀሳብ አለኝ። እስከ ቪዲዮአችን ፍጻሜ ድረስ ከቆያችሁ እነኝና የመሳሰሎችን ቪዲዮዎች ይዤ መጥቻለሁኝ። ወደ ቪዲዮ ከመሄዳችን በፊት የካቲት 12 ከሚታሰቡ በዓል መካከል ቅዱሳንን ሰምተን እንመለስ።
ነገ የካቲት 12 ለዓለም ሁሉ መምህር የሆነ አፈወርቅ አፈ በረከት ልሳነ እፍረት ለቤተ ክርስቲያን የብርሃን ምሰሶ ስለሆነላት ስለ ታላቁ ሐዋርያ ሊቅ ማር ቅዱስ ዮሐንስ አፈወርቅ እኔ ምን እላለሁ? ምንስ ልናገር እችላለሁ? እንደኔ ያለ ኃጢአተኛና ለባሴ ሥጋ ስለ እርሱ ለመናገር ይከብደዋል። አባቶቻችን እንደነገሩን ስለ አፈወርቅ ለመናገር አፈወርቅ መሆን ያስፈልጋል። እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በራሷ አንደበት አፈወርቅ፣ አፈ በረከት፣ ልሳነ እፍረት፣ አንደበትህ እንደ ሽቶ የሚጣፍጥ ያለችውን ይህንን ቅዱስ እንደኔ ያለ ኃጢአተኛ እንዴት አድርጎ ሊናገርለት ይችላል? አባ ማርዳሪ የሚባል ጻድቅ መነኩሴ እንኳን በደመና ተጭኖ ሲመጣ 12ቱ ሊቃነ መላእክት ቅዱስ ሚካኤልን ተከትለው ከሰማይ ሲወርዱ ተመልክቶ በመደንገጥ ጌቶቼ ወዴት ናችሁ ቢላቸው ቁስጥንጥንያ ወደ ዮሐንስ አፈወርቅ እንሄዳለን፣ እርሱ እመቤታችንን ዛሬ እንደሚያመሰግናት ነግሮናልና ወደዚያ እየጣደፍን ነው ለመስማት ያሉት። ይህንን ቅዱስ እኔ ኃጢአተኛው በየትኛው አንደበቴ ስለሱ ልናገር እችላለሁ? አዎ አባታችን አባ ማርዳሪ እንዳለው እባካችሁ እኔም የአፈወርቅ ምስጋናው እንዲገለጥልኝ መርቁኝ። ምን ይሄ ብቻ፣ ሊቀ መላእክት ቅዱስ ሚካኤል ወዳጁንና ደቀ መዝሙሩን ቅዱስ ባስልዮስን ወደ ሰባቱ ሰማያት ነጥቆ ወስዶ ሰባቱን ሰማያት ካስጎበኘውና የቅዱሳንን መኖሪያ በሙሉ የነቢያትን፣ የሐዋርያትን፣ የቅዱሳን ደናግልን፣ የቅዱሳን መነኮሳትን ሁሉንም በየወገኑ ካሳየው በኋላ ገነትና ሲኦልን አሳይቶት ሲመለስ ተከፍቶ ቢያየው ወዳጄ ባስልዮስ ሆይ ለምንድን ነው ለሰው ያልተገባ ይህን ሁሉ ዓለም አይተህ መጥተህ ያልተደሰትክ ቢለው፣ አይ ሊቀ መላእክት ሆይ ኧረ ተደስቻለሁ፣ እንዲው ወዳጄን ቅዱስ ዮሐንስ አፈወርቅን ስላላየሁት ከፍቶኝ ነው ቢለው፣ እንዴ ወዳጄ እሱን እኮ እንዳንተ ለባሴ ሥጋ ማየት አይችልም። እሱ እኮ ውሳጤ መንጦላዕት ውስጥ ከ24ቱ ካህናተ ሰማያት ጋር ቅዱስ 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 እያለ እኮ ቅድስት ሥላሴን እያመሰገነ ነው ያለው። ይህንን ቅዱስ በየትኛው አንደበታችን ልናወድሰው፣ ልናመሰግነው፣ ልንዘክረው እንችላለን? እስኪ በቅዱሱ አባቴ ምልጃ ግን ጥቂት ልሞክር። በሶሪያ እስክንድሪያ በ347 ዓመተ ምህረት የተወለደው አባታችን ቅዱስ ዮሐንስ አፈወርቅ ገና በ15 ዓመቱ በዓለማዊውም በመንፈሳዊውም ዕውቀት ሊቅ የሆነ ይህ ቀረህ ሊሉት የማይገባ ታላቅ ቅዱስ አባታችን ቅዱስ ዮሐንስ አፈወርቅ ገና በልጅነቱ በ16 ዓመቱ ሀብት፣ ንብረት፣ ውበት ቢሞላና ቢትረፈረፍለት እንኳን ሁሉንም ለነዳያን መጽውቶ መጻሕፍትን ብቻ ሰብስቦ ከባልንጀራው ከቅዱስ ባስልዮስ ጋር ወደ በረሃ የገባ፣ ሰውነቱን በበረሃ በጾምና በጸሎት እየቀጣ እያለ የሐዋርያት አለቃ ቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ ቁልፍን፣ ወንጌላዊው ወልደ ነጎድጓድ ቅዱስ ዮሐንስ ደግሞ ወንጌልን ሰጥተውት የሄዱ ታላቅ ቅዱስ፣ ብሉይ ከሐዲስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያሉትን የቤተ ክርስቲያናችንን መጻሕፍት ወንጌልን ጨምሮ እየመላለሰ ያመሰጠረና ይሄ ቅዱስ ሕሊናው ሳይታክትና ንጹሐን እጆቹ ሳይዝሉ የጻፋቸው መጻሕፍት በሙሉ በአጠቃላይ ከ10,000 በላይ የሆኑለት፣ ሲናገርም ሆነ ሲያወራ ንፋስ ጸጥ የሚልለት፣ እንኳን የሚያወራ ኮሽ የሚል ድምፅ የሚጠፋለት፣ እርሱ ሲያስተምር ምድራዊ ሰው ይቅርና ሰማያውያን መላእክት እንኳ እየተትገለገሉ መጠው ድምፁን ለመስማትና ሚስጥሩን ለማወቅ የሚጓጉለት፣ መልአከ ሞትን ገስጾ ለ10 ዓመት ያቆመ፣ በሰው ፊት የማያዳላ። የሚገርመው ይህን ሁሉ ሥራ ሲሰራ ማለትም ከ10,000 በላይ መጻሕፍትን ሲደርስ ዕድሜው ገና ለጋ ማዕረጉም ዲቁና ነበር። ከቅስና እስከ ጵጵስና ድረስ በእግዚአብሔር ትእዛዝ ማዕረጉ ስልጣኑ የተፈጸመለት አባታችን ቅዱስ ዮሐንስ አፈወርቅ በእርሱ ዘንድ ንጉሥና ድሃ ነዳይ ሆኖ እኩል ናቸው። ለሞትም ያበቃው ይሄው ምክንያቱ ነበር። ይህች ምድርና ሹማምንቶቿ ግፍን አብዝታበታለችና ቤተ ክርስቲያንና ምዕመናን እንዲሁም ሊቃውንት ሳይጠግቡት በ60 ዓመቱ ያረፈው አባታችን ቅዱስ ዮሐንስ አፈወርቅ ባረፈ በ35ኛ ዓመቱ በትንሹ ቴዎዶሲዮስ ዘመነ መንግሥት ኅዳር 17 ቀን ሥጋው ፈልሶ ወደ ቁስጥንጥንያ ሲሄድ የቁስጥንጥንያ ሕዝብ ወጥቶ ከናፍቆትና ከፍቅር የተነሳ እጅጉን ቢያለቅስና ቢዘምር የቅዱሱ አባታችን የዮሐንስ አፈወርቅም አጽም ቀና ብሎ ሕዝቡን ባርኳል። አባታችን ቅዱስ ዮሐንስ አፈወርቅ ሰው በምግብ ብቻ ሳይሆን በእግዚአብሔርም ቃል እንደሚኖር ያስመሰከረ ታላቅ ቅዱስ፣ በእርሱ ዘመን የነበሩ ነዳያንና የኔቢጤዎች ሕፃን የሚያጠቡ ልጆቻቸውን ይዘው ሂደው ራበን ብለው በሚያናግሩት ሰዓት ከበዓቱ ይወጣና ሰብስቦ የእግዚአብሔርን ቃል ሲያሰማቸው እንደ በሉና እንደ ጠጡ ሆነው ይጠግቡ ነበረ። በሚመሰጡ ሰዓትም ያቀፏቸው ልጆች እንኳን እጃቸው ላይ እስከሚጥሏቸው ድረስ በሐሳብ ተመጥቀው ይሄዱ ነበር። መድኃኔ ዓለም ኢየሱስ ክርስቶስ ከአባታችን ከአፈ ወርቅ፣ ከአፈ በረከት፣ ከአፈ ማር፣ ከአፈ ሽቱ፣ ከልሳነ ወርቅ፣ ከዓለም ሁሉ መምህር፣ ከርዕሰ ሊቃውንት፣ ከአምደ ብርሃን፣ ከሐዲስ ዳንኤል፣ ከእውነተኛው ሊቀ ጳጳሳት፣ ከመምህር ወመገስጽ አባታችን ቅዱስ ዮሐንስ ረድኤት፣ በረከት፣ ምልጃ፣ ፍቅር፣ ቃል ኪዳን አይለየን። አሜን። ይቆየን።
ለወንድማችን ቃለ ሕይወት ያሰማልን። አንድ ተጨማሪ ቪዲዮ ላስደምጣችሁና ወደ ቀጣይ እንሄዳለን።
እንኳን አደረሳችሁ። ዛሬ ቅዱስ ሚካኤል የካቲት 12 የሚከበርበት ዓመታዊ ክብረ በዓል የሆነበት ምክንያት ምንድን ነው? ዛሬ የአዲስ አበባ ሕዝብ በጣሊያን ግፍ የተገደለበት ወይም ደግሞ ከ30 ሺህ በላይ ሰዎች የተገደሉበት ቀን ነው እና ለዛ ነው የሚታሰበው። ቅዱስ ሚካኤል ማርቆስ ሚካኤል የ6 ኪሎ ወጥቶ እየተከበረ ነው። እንኳን አደረሳችሁ፣ እንኳን አደረሰን። በረከት ረድኤቱ ይደርባችሁ።
ዘማሪ የሚሆነው በዋዜማውም እንዲሁም ከዕለቱ ጀምሮ እስካሁን ድረስ እያገለገሉ ያሉት የቤተክርስቲያኑ መምህራን ሊቃውንት አባቶች ልዩ ዝማሬ ያሰሙናል። ወደ ለዕለቱ ወዳዘጋጁት ዝማሬ እናልፋለን።
ደረጃ እሺ፣ አክሊል ተሳስቷል። ምን ይሁን ይጥፋ? እንደው በቃ ተሳስቷል የሚለው 100% እሺ ይዘን ማለት ይጥፋ በቃ ፈረማችሁ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እኔ አክሊል ለ15 ቀን አርፌያለሁ የሚል ቃል ካፉ ስሰማ እግዚአብሔር ምስክሬ ነው፣ አልቅሻለሁ። ምንም ምንም መስፈርት ኖሮ አይደለም፣ ፍቅር ብቻ፣ መውደድ ብቻ፣ ወንድማዊ የመተራረም በቃ ይሁን። አክሊል ተሳዳቢ ሆነ እንበል፣ አክሊል የሆነ ክፉ ሆነ እንበል፣ አክሊልን ሞግቶ ማትረፍ፣ አክሊልን ሞግቶ ማብቃት፣ አክሊል በቆመበት ሰገነት ልክ ነገሮች እንዲሆኑለት ማመቻቸት ምንድን ነው ችግሩ? ምንድን ነው ችግሩ? አክሊል ስለቀደመ ቴዶ ዘሩፋኤል ለምን ይከፋዋል? አክሊል በመቅደሙ ደስ ሊለኝና በሱ ውስጥ የሆነን መንፈሳዊ ጉዳይ መፍጠር እዛ ውስጥ ሆኖ እኩል መደሰት እንዴት ሰው ይከብደዋል? እንዴት ፍቅር እናጣለን? እንዴት ቤተ ክርስቲያንን የመሰለች ንጹሕ ሰሌዳ ኖራን ሌሎች አክሊል ላይ እንኳን ደህና መጣህ እንዴት ይሉታል? ይህን ህሊናችን እንዴት ፈቀደው? ይሂድ በቃ። አዎ ቤተክርስቲያን ያለ ሰው አልቆመችም። በሱ እንትን አልተደገፈችም። አዎ ቤተክርስቲያን የተደገፈችው ክርስቶስን ነው። ነገር ግን ቤተክርስቲያን ያለችው ለእኛ ለሰው ልጆች፣ ለእኛ ለኃጢአተኞቹ። ሰው እያባረሩ ክርስትና የለም። ሰውን በለው በለው እያሉ ክርስትና የለም። እንዲህ አፌን ሞልቼ የምናገረው ስላየው ነው። አክሊል እረፍት ላይ ነኝ፣ 15 ቀን በቃ እስቲ ዞር ልበል፣ እኔ መነጋገሪያ ከመሆን አልታረምም የምል ሰው አይደለሁም ብሎ የማጽናኛ ቃላትን አውጥቶ እንትን ሲል፣ አይ ወንድማችን ቆይ እንደዚህ እኮ አላልንም፣ ቁጭ ብለን እስቲ እንነጋገር፣ በሰከነ መንገድ እናውራ፣ በቤተ ክርስቲያናዊ ልጅነት እንመካከር ብሎ ያለ አንድም ሰው አላየውም። ይልቅ የራስን ማንነት በሰሌዳ ጽፎ ለመስቀል ግን ያለን ችኮላ አዝናለሁ፣ በጣም አፍራለሁ።
ምስኪን የሆነን ምዕመን እባካችሁን አትከፋፍሉት፣ አትከፋፍሉት። በዘር ተከፋፈለ፣ ያ ሳይበቃ ደግሞ በሌላም ነገር ተከፋፈለ፣ በፖለቲካው ተከፋፈለ። ይሄ ደግሞ ሳይበቃ ደግሞ በቲክቶኩም ደግሞ አትከፋፍሉት። በቃ ይበቃል። ይሄ ምስኪን የሆነውን ደግሞ የዚህ ቅድስት ቤተክርስቲያን ምዕመንንም ጭምር ደግሞ ተንከባክበን ልንይዘው ያስፈልጋል፣ ያስፈልጋል። በቻልነው አቅም ነገሮችን በውስጥ ለማውራት ብንሞክር እንደ ከዚህ በፊቱ፣ ምክንያቱም ምንም ከዚህም በፊት ምንም አይነት ችግሮች ምንም አይነት እክሎች አልተፈጠሩም። በአካልም ጭምር ተገናኝቶ ነገሮችን መፍታት ይቻላል። ከዛ ውጭ ግን ሰዎችን ለመዝለፍ አማራጭ የምታደርጉ ሰዎች ግን ካላችሁ ግን እኔ ከዚህ በኋላ ከእናንተ ጋር ህብረትም አይኖረኝም። እኔ ስለ እውነት እውነቴን ነው። አንድም ቦታ ላይም ተቀምጬ ከእናንተ ጋር ባላገለግልም ደስ ይለኛል። ምክንያቱም ከእነዚህ አይነት ሰዎች ጋር ህብረት ሊኖረኝ አይችልም። ባጭሩ በቤተ ክርስቲያናችን ሁላችንም አንዳችን ለአንዳችን ኃጢአትን ከላዮች መሆን አለብን። ሁሉም ድክመት አለበት። ሁሉም የፈለገ ቢሆን እዚህ ውስጥ ያለን ልጆች በአጠቃላይ የፈለገ የፈለገ ችግር ቢፈጠር ቲክቶክ platform ላይ ያላችሁ ካህናት አባቶቻችን አባቶቻችን ናችሁ ለኛ። የፈለገ ነገር ደግሞ ቢፈጠር ሌላው ፕሮቴስታንት ሳይሆን እዚሁ ቲክቶክ platform ላይ ያሉ አገልጋዮችም ጭምር ለእናንተ ልጆች ናችሁ፣ ልጆቻችሁ ናቸው። ስለዚህ የአባትና የልጅ ግንኙነት ሊኖረን ይገባል እንጂ የጎሪጥ ልንታይ አይገባም። ቲክቶክ ላይ በጣም ሱክሱክ የሚሉ በውስጥ መስመር ልዩነት በነገር የተሞሉ ነገር ካላወሩ በስተቀር ስለ ነገር አውርተው ካልጨረሱ በስተቀር ቲክቶክን የተጠቀሙ ማይመስላቸው የነገር ልጆች አሉ። እነዛ ደግሞ መጥተው በውስጥ መስመር የሚጽፉላችሁ ነገር እየተመለከታችሁ ሰው አይንዳችሁ please። እዚህ ውስጥ ያላችሁ ወንድሞቼም እዚህ ውስጥ ያላችሁ አባቶቼም ሁላችንም ሰው አይንዳችሁ። በውስጥ መስመር መጥተው እገሌ እንደዚህ እንደዚህ ብሎ ሲገሌን እንደዚህ በለው፣ እገሌ እንደዚህ እንደዚህ ሲገሌን እንደዚህ ተናገረው ምናምን ሰው አይንዳችሁ። በቃ በቻልነው አቅም በውስጥ የሚመጣውን ነገር በአጠቃላይ መልእክት በቻልነው አቅም እየያዝን እኛ ግን እባካችሁን የተሰቀለው ኢየሱስ ክርስቶስን እንስበከው። ቁጭ ብለን ሰዎች እስከሚከፉ ድረስ የተወሰኑ ወንድሞች አይ ቲክቶክ በቃ ይቅርብን ብለው ከ live stream እስከሚጠፉ ድረስ ሰዎችን እያስከፋን ከማሸሽ ይልቅ አንድ እንሁንና ክርስቶስ ኢየሱስን እንስበከው። ሰዓት የለንም። እኛ አሁን በጣም ሰዓት የለንም። በቤተ ክርስቲያን ላይ የሚደረገውን የምንፍቅና ክደቶች ታውቃላችሁ። አሁንም በቤተ ክርስቲያናችን ውስጥ ያለውን ከባድ እንቅስቃሴ ታውቃላችሁ። ቤተ ክርስቲያን እንድትወድቅ እንድትፈርስ ማየት የሚፈልጉ ጠላቶች እንዳሉ ታውቃላችሁ። ሰው ጠላት እያለን እባካችሁን መወቃቀሳችንን በውስጥ እንጂ በአደባባይ አናደርገው። እባካችሁን እኔ ይህንን ለመናገር ነው የገባሁት። እግዚአብሔር አምላክ ለሁላችን ማስተዋልና ጥበብን ይስጠን። ስለዚህ ከዛሬ በኋላ በእነዚህ አይነት ርዕስም ተመልሼ live ም አልከፍትም። ከዚህ በኋላ ሰዎች ለዚህ ራሱ ንግግር መልስ ቢሰጡበት ራሱ ቢያወሩበት ራሱ በፍጹም live ከፍቼ ማላወራበት ነገር ይህ ነገር አንድ ጊዜ ይኸው አቋሜን ተናግሬያለሁ። ሁላችንም እባካችሁ በቻልነው አቅም የትምህርት ልዩነት ነው እንጂ የተነሳው ሌላ ልዩነት አይደለም። ስለዚህ personal የሆኑ ነገሮችን ማውራት አቁመን የትምህርት ልዩነቶች ላይ focus አድርገን እንወያይ። እኛ ልጆቻችሁ ነን፣ ለወንድሞቻችን እኛ ታናሾቻችሁ ነን። አስተምሩን፣ አስተምሩን፣ መማር እንፈልጋለን። ከዛ ውጭ ግን ነገሩ በአደባባይ ከተነገረ ለሰዎች እንደውም መጥፊያ የሚሆን ከሆነ፣ ጥፋት የሚሆን ከሆነ ነገሩ በውስጥ ለማድረግ መሞከር። ምክንያቱም በትንንሽ ጉዳዮች ስንገናኝ የለ ወይ? በትንንሽ ነገሮች ስንገናኝ የለ ወይ? ስለዚህ እነዛን ጊዜዎች ሁሉ አጣበን ነገሮችን ማውራት እንችላለን እና እባካችሁን እባካችሁን እንዲህ አይነት ጉዳዮችን በቻልነው አቅም በውስጥ እናውራው። አንዳንድ ጊዜ እንዲህ አይነቱ ነገር በ live stream አይወራ ከተባለ በኋላ ርዕስ አድርጋችሁ የምትገቡ ወንድሞችም ጭምር እባካችሁን እንደዚህ አይነት ነገሮችን አታድርጉ። በቃ እንዲህ በቻልነው አቅም አሁን ላይ ቤተክርስቲያን ሊጠቅማት የሚችለውን ሀሳብ ነው ልናነሳ የሚገባው በ live stream ላይ ምዕመናንም ጭምር የሚያዳምጡን ሊያተርፉበት ሊጠቀሙበት የሚችሉትን ነገሮች ነው ማንሳት ያለብን እና እባካችሁን እባካችሁን እንዲህ ከነገር ካለ እንውጣ። በዚህ አጋጣሚ እንዲህ አይነት ነገር ስትናገሩ የነበራችሁ ሰዎችን ስትዘልፉ የነበራችሁ አባቶችም ወንድሞችም፣ በተመሳሳይ ደግሞ ዘለፋ ሲደርስባችሁ ሌላንም ደግሞ ሀሳብ ስትናገሩ የነበራችሁ ወንድሞችም አባቶችም ጭምር እንግዲህ በቻላችሁት አቅም ሁላችሁም ላለው ስህተት በውስጥ አውርታችሁ ለቤተ ክርስቲያን ጠላት የሆኑ ጠላቶቿን በአጠቃላይ እንደምታሳፍሩ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ።
የኔ ተወዳጆች እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብን እና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን ትንሽ ራቅ ቢባል ብለን አሰብን።
መልካም ጅማሮ ነው። የሆነ ለተወሰነ ጊዜ ሰከን ማለት፣ ከታላላቆች ጋር መማማር፣ ትርጉም ተሰጥቷቸዋል ብቻ ሳይሆን ትርጉም የሚያሰጡ በጣም አስረጅ ማስረጃዎችም ስላሉ እነዚህ ነገሮች ምናልባት በአኬ አገላለጽና በአኬ ወዳጆች አገላለጽና በሰሚው መረዳት አንጻር እኩል ስላልሆኑ በነዛ አንጻር እኩል እንዲሆኑ መጠበቅ መቻልና የአድማጩን እውቀትን መረዳትና በአድማጩ እውቀት ልክ መስጠትም ተገቢ ይመስለኛል እና እነሱ ነገሮች መጠን ስላለፉ ይመስለኛል መምህራን እየወጡት የሚናገሩት። እኔ ግን አንድ ነገር ልንገራችሁ። እናንተ አሁን እነ አኬ ጋርም የተያዘውንም ሌሎች የተያዙትንም ሀሳቦች እንዲህ የሚታገሉ ንዋየ ቅድሳት የሚያቃጥሉ ሌሎችን የሚሳደቡ ቤተክርስቲያን የሚሳደቡ ልጆችን ፊት ለፊት ወጥተው የታገሉት እነዚህ ወጣቶች ናቸው። ፊት ለፊት መጀመሪያ ወጥተው በድፍረት ፊት ለፊት ሁሉንም ወጥተው ቃል በቃል እያንዳንዷን ቃል መጽሐፍ ቅዱሳዊ ቃል እያወጡ አውዱን የማህበራዊ ሚዲያውን አውድ ቀይረውታል። ይሄ ምስክር አያሻውም፣ ፊት ለፊት የሚነገር ነው እና የቀየሩትን አውድ በነበረበት ማስቀጠል ይጠበቅባቸዋል። እነዚህ ልጆች ሰከን እንበል ካሉ በነበረበት አውድ እንዲቀጥል ደግሞ የእናንተ ኃላፊነት ግድ ነው። ስለዚህ አውዳችሁን ይዛችሁ ወጣቱ የራሳችሁን እውቀትም ይዛችሁ ቤተክርስቲያን ትነካበታላችሁ ብላችሁ የተቆርቆራችሁበትን መንገድ ይዛችሁ ማንም ሰው ሳይነካ ቤተክርስቲያንም ክብሯ ሳይነካ በጋራ የምናከብርበት ክርስቶስን የምናመልክበት አውዳዊ ስርዓትና ማንም የማይዳፈራት መንገድ እንድትመጣ ማድረግ ይጠበቅባቸዋል። ይሄ ሁላችንም ኦርቶዶክሳዊ የተባልን ህዝቦች ይጠበቅብናል። እኔ አንድ ነገር ልንገራችሁ። ትላንትና የሆነ ቦታ ላይ ለምንድን ነው ግን ከቤት ከፖለቲካ የምትርቁት የሚል አንድ ግለሰብ ሰማሁ። ለምን ነው አልኩት። ከፖለቲካ ለምን ትርቃላችሁ? አሁን አየኸው ማህበራዊ አምዱን አለኝ። ምን ነው እለዋለሁ። የእናንተ ልጆች ከመጡ በኋላ ማህበራዊ ሚዲያውን ኦርቶዶክሳዊ ኦርቶዶክሳዊ ጠረን እንዲሸት አድርገው አስቀመጡታል። ትክክል። አሁን ደግሞ አለኝ ለምንድን ነው ሀገሪቷ ላይ በሰፊው ህዝብ ቁጥር እያላችሁ ፖለቲካዊ አውዱ ላይ ለምንድን ነው ክርስቲያናዊ ወጣቶቻችሁ ከሃይማኖቱ ስር የሌሉት ተከታዮቹ ፖለቲካ ውስጥ በደንብ ተሳትፎ የሀገረ መንግስቱ ስርዓት ውስጥ ማስፈቀድ ይሄ ጉዳይ ማስፈጸም የሚባለውን ነገር ፈጻሚው ራሱ ሆነው ለምን አይቀመጡም? ለምንድን ነው ሌላ አሳልፋችሁ ሰጥታችሁ ጉዳይ አስፈጻሚ የምትሆኑት? ሁለተኛ ዜጋ ሁለተኛ ተከታይ የምትሆኑት ለምንድን ነው የሚላለኝ ሀሳቡ ለእናንተ አጋሯችሁ። በዚህ ጉዳይ ላይ ፍላጎት ያላችሁ መሳተፍ ትችላላችሁ የሚለውን እውነቱን
በቃውን አስጎበኞታል። እሺ፣ አይ ይሄማ የለም አሁን።
ሰላም።